ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ምስክር ስናፍቅ ነኝ። ዋና ዋና ዜናዎቹን እናስቀድማለን። አብራችሁን ቆዩ። 1443ኛው የኢድ አል አድሃ አረፋ በዓል በመላው ኢትዮጵያ ተከበረ። የኢድ አል አድሃ አረፋ በዓልን ስናከብር የተቸገሩ ወገኖችን በመርዳት ሊሆን እንደሚገባ የበዓሉ ተሳታፊዎች ገለጹ። 1443ኛው የኢድ አል አድሃ አረፋ በዓል በመላው ዓለም በሚገኙ የእስልምና እምነት ተከታዮች ዘንድ በድምቀት ተከበረ። የአረፋ በዓልን የተመለከቱ ሰፊ ዘገባዎችን ወደ እናንተ እናደርሳለን። ክቡራን ተመልካቾቻችን፣ ከዜናዎቹ ጋር ምስክር ስናፍቅ ነኝ። አብራችሁን ቆዩ። በቅድሚያም በአዲስ አበባ የነበረውን የበዓል አከባበር እናስቃኛችኋለን። የአረፋ በዓል በአዲስ አበባ በድምቀት ተከበረ። ባልደረባችን ቤተልሔም ጥጋቡ የበዓሉን አከባበር እንደሚከተለው ታስቃኘናለች።
سيدي
1443ኛው የኢድ አል አድሃ አረፋ በዓል የእምነቱ ተከታዮችና የሃይማኖት አባቶች በተገኙበት በአዲስ አበባ ተከብሯል።
الله أكبر، الله أكبر،
በዓሉ በአዲስ አበባ የተከበረ ሲሆን በጸሎት፣ በስግደትና ሌሎች ሃይማኖታዊ ስርዓቶች ታስቧል። የመታዘዝ፣ የመስዋዕትነትና የእዝነት ምሳሌ ሆኖ የሚዘከረው የአረፋ በዓል ያለው ከሌለው ተካፍሎ በህብረት የሚያከብረው ነው።
الله أكبر كبيرا والحمد لله كثيرا. الله أكبر ثم الله أكبر، ما تواترت علينا النعم والخيرات.
በዓሉ በሶላት ስነ ስርዓት በጋራ ከሚከበርባቸው ቦታዎች ተጨማሪ በየመስጊዶችም ታስቦ ይውላል። ነቢዩ ኢብራሂም ልጁን ኢስማኤልን ለፈጣሪ መስዋዕት ሊያደርግ ወደ አራፋት ተራራ የወጣበትን ዕለት በማሰብ የሚከበረውን ይህን በዓል ከሶላት ስነ ስርዓቱ በኋላ ህዝበ ሙስሊሙ በእርድ ስነ ስርዓት ከጎረቤት፣ ከዘመድ አዝማድና ከአቅመ ደካሞች ጋር በመተሳሰብ ጭምር ያስበዋል።
الله أكبر ما تنسم العباد نفحات أشهر الحج المعلومات. الله أكبر ما ارتفعت الأصوات بألوان التلبيات. الحمد لله، الحمد لله حمدا طاب وانتشر على ترى.
العادل العدل الصبور
በአዲስ አበባ ስቴዲየም የነበረው የተክቢራና የሶላት ስነ ስርዓትም በሰላማዊ መንገድ ተጠናቋል።
صلى الله على محمد.
የሙስሊሙ ማህበረሰብ የኢድ አል አድሃ አረፋ በዓልን ሲያከብር የተፈናቀሉ ዜጎችን በማሰብና በመደገፍ ሌሎችንም በማሰብ ሊሆን እንደሚገባ በአዲስ አበባ ከተማ የበዓሉ ተሳታፊዎች ተናግረዋል። የበዓሉ ተሳታፊዎች በዓሉን በመታዘዝንና ሌሎችን ማካፈልን ማክበር እንደሚገባም አንስተዋል። አስተያየታቸውን ተከታትለን እንመለስ።
በስጋ ብቻ ሳይሆን ባለ አቅም፣ በተለይ አሁን ያለው ነገር ብዙ የተፈናቀለ ህዝብ አለ፣ ብዙ ምስኪን ሰው አለ። ያንን ትኩረት አድርገን እንደውም ጊዜያችን እነሱ ጋር ማሳለፍ ብንችል በጣም የተወደደ ነው የሚሆነው። በዚህ አጋጣሚ ደግሞ ዒድ ማለት ጥሩ ነገር መልበስ፣ ጥሩ ነገር መብላት ብቻ ሳይሆን የተለየ ቀን ነው፣ ትልቅ ቀን ነው።
እኔ ከ22 ዓመት በኋላ ለመጀመሪያ ጊዜ ነው ኢደል አድሃ እዚህ እያከበርኩ ያለሁት። እንግዲህ ድባቡ ደስ ይላል። በእርግጥ በአሁኑ ሰዓት በሀገራችን በተለያየ አካባቢ ሰፊ ችግሮች እንዳሉ ይታወቃል። እነዚህ ችግሮች ከቦታ ቦታ እየሰፉ እያደጉ የመጡበት ነገር ነው የሚኖረውና እንግዲህ እንደዚህ አይነት በዓላችን ስናከብር አንደኛ በዱዓችን በጸሎታችን ሀገራችንን እያሰብን፣ ሁለተኛ ወገኖቻችንን ካሉበት ችግር እየደገፍን እንዲሆን እንደ ዲያስፖራ ማህበረሰብ ተወካይ ማለት እፈልጋለሁ።
የመታዘዝን ትልቁን ስነ ምግባር የሚያሳይ ነው። ልጅ ለአባቱ የታዘዘበትና መስዋዕትነትን ይሆናል ብሎ ራሱን የሰጠበት ነው። ይህ ምን ያሳያል? ልጅ አባቱ እንደሚታዘዝ፣ ሰዎች ለሰዎች ለታላቃቸው ለአባታቸው መታዘዝ እንደሚችሉ የሚያሳይና ትልቅ የአላህ አንድነትን የሚያሳይና ትልቅ የድሃን የሀብታም የባለስልጣን የሁሉም እኩልነት በዓል ነው። ኢድ አል አድሃ ማለት ትልቅ በዓል ነው።
መጀመሪያ ጊዜ ምናልባት ከ10 ዓመት በኋላ እዚህ ትውልድ ሀገራችን ላይ የኢድ አል አድሃን በዓል በማክበሬ በጣም ተደስቻለሁ። ብዙ ነገሮችን የረስቻቸው የነበረ የተክቢራ አይነቶችን፣ የተለያዩ ነገሮችን በመስማቴም በጣም ደስ ብሎኛል። በዚህ ሁኔታም በመታደሜ በጣም ደስ ብሎኛል።
إلا الله والله أكبر الله أكبر.
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አል አድሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ክቡራን ተመልካቾቻችን ተመልሰናል። አሁን ደግሞ ከአዲስ አበባ ውጪ በተለያዩ ክልሎች የነበረውን የበዓል አከባበር የተመለከቱ ጉዳዮችን ወደ እናንተ እናደርሳለን። አሁንም አብራችሁን ቆዩ። ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን ሲያከብር አንድነቱን በማጠናከር ከሌሎች የእምነቱ ተከታዮች ጋር አብሮነትን በሚያጎለብቱ ጉዳዮች ላይ በማተኮር ለሀገር ሰላም የበኩሉን ሊወጣ እንደሚገባ የእስልምና ምሁርና የህዝብ ተወካዮች ምክር ቤት አባል የሆኑት ኡስታዝ ካሚል ሸምሱ ጥሪ አቀረቡ። 1443ኛው የኢድ አል አድሃ አረፋ በዓል በኢሉባቦር ዞን በእምነቱ ተከታዮች ዘንድ በድምቀት ተከብሯል። ሚፍታህ አብዱልቃድር ተከታዩን አድርሶናል።
የኢሉ አባቦር ዞን የእስልምና እምነት ተከታዮች 1443ኛውን የኢድ አል አድሃ በዓል ከማለዳው ጀምሮ በጀማዓ ተክቢራ በማሰማት በመቱ ስቴዲየም ተሰባስበው የኢድ ሰላት በመስገድ አክብረዋል።
1443ኛው የኢድ አል አድሃ በዓል በኢሉ አባቦር ዞን በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። የኢትዮጵያ ቴሌቪዥን ያነጋገራቸው የእምነቱ መምህራንና የሃይማኖቱ ተከታዮች ከምንጊዜውም በላይ በዓሉን አንድነትን በሚያጠነክሩና አብሮነትን በሚያጎለብቱ እሴቶች ላይ እያከበሩ መሆናቸውን ተናግረዋል።
ምንም ለሌላቸው ያለው አካፍሎ እንዲበላ አላህም አዟል፣ ነቢዩ መሐመድም አዘዋል። እኛም ዝግጅት አድርገናል። ያለንን አሁን ከሰላቱ በኋላ ውድያችን እናርዳለን።
የዘንድሮ ኢድ በጣም ደስ የሚልና የመጀመሪያው ደስታችን ለ2 ዓመት ተዘግቶ የነበረውን የሀጂ ስነ ስርዓት የተከፈተበትና ሶስተኛ ዙር የግድባችን የአባይ ግድብ ሶስተኛ ሙሌት የምናከናውንበት ስለሆነ በጣም ትልቅ ደስታ ነው የሚሰማን።
ምንም እንኳን የአገሪቱን ሰላም የሚፈታተኑ ሁኔታዎች ቢኖሩም ከመከፋፈል ይልቅ በመተባበርና ጥላቻን በማስወገድ በጋራ እንደሚሰሩም ነው የእምነቱ ተከታዮች የተናገሩት።
ሙስሊሙ ህብረተሰብ ከሌላው ማህበረሰብ ጋር አንድ በመሆን ይችን ፈታን ጊዜ አብረን ማሳለፍ መቻል አለብን።
የእስልምና እምነት ምሁሩና የኢፌድሪ የሕዝብ ተወካዮች ምክር ቤት አባል ኡስታዝ ካሚል ሸምሱ በክብረ በዓሉ ላይ ተገኝተው ባስተላለፉት መልእክት ህዝበ ሙስሊሙ እንደ ካሁን ቀደሙ ሳይከፋፈል ከሌሎች እምነት ተከታዮች ጋር አብሮነቱን በማጠናከር ለሀገር ሰላምና ልማት ጠንክሮ መስራት እንዳለበት ጥሪ አቅርበዋል።
አንድ መሆን አለብን። በብሔር በብሔረሰብ፣ በጎሳ፣ በአካባቢ፣ በትውልድ በቂ መለያየት የለብንም። እኛ በመካከላችን ሙስሊም ከሙስሊም ወንድሙ ጋር አንድ መሆን አለበት። ከክርስቲያን ወንድሙ ጋር የአደም ልጅ በመሆኑ አንድ ነውና አንድ ሆነን የአካባቢያችንን ልማት፣ የአካባቢያችንን ሰላም፣ የማህበረሰባችን አንድነትን መጠበቅ መቻል አለብን።
በኢሉ አባቦር ዞንና በአካባቢው የኢድ አልአድሃ በዓል ከወትሮው በተለየ ድምቀት በርካታ የእምነቱ ተከታዮች በተገኙበት በሰላም ተከብሯል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከመቱ።
ሁሉም ለሰላም ዘብ በመቆም ለሀገር ቀጣይ ልማትና ህዝቦች ሰላማዊ ኑሮ የድርሻውን መወጣት እንዳለበት በምዕራብ ጉጂ ዞን ገላና ወረዳ የሚገኙ የእስልምና እምነት ተከታዮች ገለጹ። ህዝበ ሙስሊሙ የተቸገረን በመርዳት እንዲሁም የሀገሩን ሰላም ለማስጠበቅ መስራት እንዳለበትም የገላና ወረዳ የቢላል መስጂድ ኢማም ሼክ ሰይፈዲን ተማም ገልጸዋል። የምዕራብ ጉጂ ዞን የመንግስት ኮሚኒኬሽን ቢሮ ያደረሰንን መረጃ ትዕግስቱ ቡቼ እንደሚከተለው ያቀርበዋል።
1443ኛው የኢድ አል አድሃ አረፋ በዓል በምዕራብ ጉጂ ዞን ገላና ወረዳ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሮ ውሏል።
ህዝበ ሙስሊሙ የተቸገሩትን በመርዳት እንዲሁም የሀገሩን ሰላም ለመጠበቅ ተግቶ መስራት እንዳለበት የገላና ወረዳ የቢላል መስጂድ ኢማም ሼክ ሰይፈዲን ቴማም ገልጸዋል። በመርሃ ግብሩ የሶላት ስነ ስርዓት በቶሬ ከተማ ዋናው ጎዳና ላይ በመዘዋወር በዓሉ ተከብሯል። የገላና ወረዳ የቢላል መስጂድ ኢማም ሼክ ሰይፈዲን ቴማም እስልምና በዲናቸው ትልቅ ቦታ ያለው መሆኑን ተናግረው በዚህ በዓል የተቸገሩትን በመርዳት መከበር እንዳለበትም አሳስበዋል።
እስልምና በእኛ በዲናችን ትልቅ ቦታ ያለው ዲን ነው። ከእስልምና መሰረቶች ከአምስቱ አንዱን የሚከናወንበት የሀጅ ስርዓት የሚከናወንበት ኢድ ነው። ኢዱን ስናከብር ማሻአላ እንደ ቀድሞ እንደተለመደው እንደ ኢትዮጵያዊ ባህላችን የተራበውን በማብላት፣ የተቸገረውን በመርዳት፣ ጎረቤቶቻችን በማቋደስ፣ ቤት ያፈራውን እንደዚህ ይሄን ማድረግ የማይችሉ ምስኪን ደካማዎችን በማሰብና ድርሻቸውን ለነሱ በማካፈል በዓሉን በሰላም ልናከብር ይገባናል።
ሰላም ለሁሉም ነገር መሰረት ነው ያሉት ኢማም ሼክ ሰይፈዲን ቴማም ሁሉም ህብረተሰብ ለሰላም ዘብ መቆም እንዳለበትም አሳስበዋል።
ስለ ሰላም ካነሳን ሰላም የሁሉም ነገር መሰረት ነው። ሰላም የእምነትም የሰላትም ይሁን የየትኛውም እምነት ተከታይ ይሁን የየትኛውም እምነቱን በነጻነት የትኛውም የህብረተሰብ ክፍል ህይወቱን እንዲመራበትን የስራውን ሰርቶ እንዲኖር የሁሉም መሰረቱ ሰላም ነው። ለሰላም ሙስሊሙ ህብረተሰብ የሚችለውን ቁርአኑም የሚያዘው ይሄን ነው፣ ሐዲሱም የሚያዘው ይሄን ስለሆነ የምንችለውን ሁላችንም ለሰላም ከሁሉም ነገር በፊት ትኩረትና ቅድሚያ ልንሰጠው የሚገባ ነገር ነው።
በገላና ወረዳ ቶሬ ከተማ የሚኖሩ የሃይማኖቱ ተከታዮች ሰላም የሁሉም ነገር መሰረት በመሆኑ ሰላማችን በጥፋት ኃይሎች እንዳይቀለበስ ጠንክረን መስራት አለብንም ብለዋል።
ይህን በዓል በምናከብርበት ወቅት አንድነታችንን በማጠናከር መሆን አለበት። የተቸገሩትንም ያለንን በማካፈል ሁሉም በእኩል ደስታ የሚያከብረው በዓል መሆን አለበት። ከሰላም ጋር ተያይዞ ደግሞ የራሳችንንም የሀገራችንንም ሰላም ማስጠበቅ ይገባናል። ሰላም ከሌለ ወጥቶ መግባት አይቻልም። የሃይማኖታችንን ስርዓትም ማከናወን አንችልም።
በቅድሚያ ሙስሊም ማለት ሰላም ማለት ነው። ስለዚህ የአካባቢያችን ሰላም መጠበቅ አለብን። ሰላምን ማስተማርም አለብን። ከሰላም የሚበልጥ ነገር ስለሌለ ለሰላም ዘብ መቆምም ይገባናል።
በፓርላማው ላይ ጠቅላይ ሚኒስትሩ ሁሉም ዜጋ ለሰላም ዘብ መቆም እንዳለበት ያሳሰቡትና ያቀረቡት ጥሪ ትክክልና ተገቢ በመሆኑ ይህን በተግባር ማሳየት ከህዝበ ሙስሊሙ እንደሚጠበቅበትም የሃይማኖቱ ተከታዮች ገልጸዋል።
ወደ አማራ ክልል ባህር ዳር የበዓል አከባበር እናልፋለን። 1443ኛው የኢድ አል አድሃ አረፋ በዓል በባህር ዳር ስቴዲየም በልዩ ልዩ ሃይማኖታዊ ክዋኔዎች ተከብሯል። ህዝበ ሙስሊሙም በበዓል አከባበሩ ላይ የተቸገሩ ወገኖችን በመደገፍና በማገዝ ሊሆን እንደሚገባም ተገልጿል። ይሄነው ዋጋቸው ተጨማሪውን ይዟል።
1443ኛው የኢድ አል አድሃ አረፋ በዓል በባህር ዳር ዓለም አቀፍ ስታዲየም ተከብሯል። የሃይማኖት አባቶችና የእምነቱ ተከታዮች በጋራ በመሆን ተክቢርና ሶላት እንዲሁም ሌሎች ሃይማኖታዊ ክዋኔዎችን በመፈጸም በዓሉን አክብረዋል። በስታዲየሙ በተከናወኑ ሃይማኖታዊ ተግባራት ተሳትፈው ወደ ቤታቸው ከተመለሱ በኋላ እርድ በመፈጸም ከሶስት በመክፈል አንዱን እጅ ለችግረኞችና ምስኪኖች፣ ሌላኛውን ደግሞ ለጎረቤትና ወዳጆች እንዲሁም ለራስ በማድረግ በዓሉን እንደሚያከብሩ የእምነቱ ተከታዮች ተናግረዋል።
አዎ፣ እርድ እናርዳለን። የላቸው የሌላቸውን የድሀ ምስኪኖችን ይዘን እንበላለን። ከያው ከምንካፈላት ስጋ ማለት ነው። ከሶስት አንዷን እጅ ለምስኪን እንሰጣለን።
ከታረደው አንድ ሶስተኛ የሚሆን የሚችል ከዛ አንድ ሶስተኛው ለምስኪን ይሰጣል። ሁሉም ሳይበላ መዋል የለበትም። ሁሉም እንደ እያንዳንዱ ማዳረስ አለበት። ይሄ እንደዚህ ያለ ስግደትም አለ። በቃ ደስ ይላል። አድሃ በጣም ደስ ይላል ፕሮግራሙ።
በበዓሉ አከባበር የሚታየውን መረዳዳትና መተባበር ህዝበ ሙስሊሙ በዕለት ተዕለት ሕይወቱ ሊተገብረው እንደሚገባም የእምነቱ ተከታዮች ይገልጻሉ።
በዓሉ ዋናው መልእክት ያለው ለሌለው የሚተሳሰብበት ወይም ለጎረቤት ጋር መቻቻልን የምንሰብክበት በዓል ነው።
ግድ የዛሬ ቀን ብቻ አይደለም፣ ያው የዛሬ ግዴታ ቢሆንም የዛሬ ቀን ማሳያ መሆን አለበት። ይህን ተከትለን መረዳዳት የሚባለው ነገር፣ መቻቻል የሚባለው ነገር ያው ማስቀጠል አለብን ነው የምልህ።
አሁን ላይ በኢትዮጵያ አንዳንድ አካባቢዎች የሚስተዋሉ የጸጥታ ችግሮች እንዲቀረፉ የእስልምናም ሆነ ሌሎች የሃይማኖት አባቶች ሰላምን በመስበክ ኃላፊነታቸውን በአግባቡ እንዲወጡም ጥሪ አቅርበዋል።
ኢትዮጵያ ያለችበት ወቅት ይታወቃል። በዛም በዚህም የተለያዩ ግጭቶች፣ ጭፍጨፋዎችን እንሰማለን። ለዛ መነሻ የሆኑ ነገሮችን ይሄ ሃይማኖታዊ አስተምህሮቱ በጣም መቻቻል መስበክ አለበት። በተለይ የሃይማኖት መሪዎች ትልቅ ኃላፊነት አለባቸው። ህዝቡ ሙስሊሙ ከሆነ ኢማሞቻችንን እንሰማለን። ሌሎች ክርስቲያኖችም ከሆነ የሃይማኖት መሪያቸውን ስለሚሰሙ በዚህ ውስጥ አስተዋጽኦ ያላቸው ማንኛውም ሰዎች ማስጠንቀቅ፣ ከሃይማኖት ያስተምሩ ውጭ መሆናቸውን፣ በዚህም በዛኛውም ዓለም መጥፎ ነገር እንደሚገጥማቸው በደንብ ከልባቸው ማስተማር አለባቸው። ይህ ከሆነ ኢትዮጵያ ሰላም ትሆናለች የሚል እምነት አለ።
የኢድ አል አድሃ አረፋ በዓል ነቢዩ ኢብራሂም ለፈጣሪያቸው አላህ መታመናቸውን ለመፈተን ልጃቸው እስማኤልን እንዲሰው የተሰጣቸውን ትእዛዝ አክብረው ለመፈጸም ሲዘጋጁ የመስዋዕት በግ የወረደበትን መሰረት በማድረግ የሚከበር በዓል መሆኑንም የእምነቱ ተከታዮች ገልጸዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ የሚገኘውንና በአረፋ በዓል ላይ ትኩረቱን ያደረገውን ዜናችንን ነው። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቤኒሻንጉል ጉሙዝ ክልል አሶሳ ከተማ የነበረውን አከባበር ወደ ተመለከተው ዜና እናልፋለን። ህዝበ ሙስሊሙ ማንነትን መሰረት ያደረጉ ጥቃቶችን በማውገዝና ለሰላምና አንድነት ሊሰራ ይገባል ሲሉ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ጥሪ አቀረቡ። 1443ኛው የኢድ አል አድሃ አረፋ በዓል በአሶሳ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። የዚህን ዜና ዝርዝር ደግሞ ጀማል አህመድ እንደሚከተለው ያደርሰናል።
1443ኛው የኢድ አልአድሃ አረፋ በዓል በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በሶላት ስነ ስርዓቱ ላይ ተገኝተው ባስተላለፉት መልእክት በሀገሪቱ እየታየ ያለውን የንጹሐን ግድያና የሰላም ችግር ለመቅረፍ የሃይማኖት አባቶች የበኩላቸውን ጥረት ማድረግ አለባቸው ብለዋል።
ንጹሐንን በተለያየ መንገድ በክፋት ያለምንም ኃጢአት፣ ያለምንም ችግር፣ ያለምንም የፖለቲካ አመለካከት፣ ያለምንም አይነት ችግር በየትኛውም አቅጣጫ የሚፈናቀሉበት፣ የሚገደሉበት አካባቢዎች እየተፈጠረ ይገኛል። ይሄ ሁኔታ የምናስተካክለው ሁሉም ሃይማኖት አባቶች ይህንን የጸሎት የማድረስ ስራ፣ ሁሉንም ወጣቶች የማስተማር ስራ፣ ሰው ወደ ስብዕናው መመለስ አለበት።
በሀገሪቱ የዜጎችን ሰላም ለማስፈን ሁላችንም መረባረብ አለብን ያሉት ርዕሰ መስተዳድሩ ለመላው የእስልምና እምነት ተከታዮችም በዓሉ የሰላምና የፍቅር እንዲሆን መልካም ምኞታቸውን አስተላልፈዋል።
ሁላችንም ተረባርበን አገራችንን በሰላም መጠበቅ ያስፈልገናል። የበዓሉ የሰላም፣ የፍቅር፣ የደስታና የመቻቻል ሁሉንም ያለው የሚያካፍልበት ጊዜ እንዲሆን በዚህ አጋጣሚ እመኛለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
የበዓሉ ተሳታፊዎች በበኩላቸው በሀገሪቱ የሚከሰቱ ግጭቶችና ማንነት ተኮር ጥቃቶች እንዲቆሙ ሊሰራ ይገባል ሲሉ ጥሪ አቅርበዋል።
ሰላም ከሌለ ስራም የለም፣ ሃይማኖትም በትክክል አይተከበርምና ሁሉም ሙስሊም የሰላም ሰብ ሆኖ መቆም አለበት።
ይህ በዓል ሁላችንም ወደ አንድ ቦታ የሚሰበስበን በዓል ከመሆኑ አኳያ የሙስሊሙ ማህበረሰብ ባለበት አካባቢ ላይ ሰላሙ እንዲጠብቅ ጸሎት ማድረግ አለበት።
ይህ በዓል የሰላም፣ የጤና፣ የፍቅር እንዲሆንልን እመኛለሁኝ። ሀገራችን ሰላም እንዲሆን በዱዓ ብንበረታታ እላለሁኝ። መግደል ይቁም እላለሁኝ።
አገራችንን በሰላም ሁላችንም በአንድነት እንጠብቅ። ህብረተሰቡም የሆነ መንግስትም ቢሆን የሀገራችን ደህንነት በሰላም እንዲከበር በዚሁ አጋጣሚ መልእክቴን አስተላልፋለሁ።
1443ኛው የኢድ አልአድሃ አረፋ በዓል በዚህ በአሶሳ ከተማ በደማቅ ስነ ስርዓት ያለምንም የጸጥታ ችግር ተከብሮ ውሏል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ወደ ደቡብ ክልል ተሻግረናል። የአረፋ በዓል በቡታጅራ ከተማ በታላቅ ድምቀት ተከብሯል። በቡታጅራ ከተማና በአካባቢው የሚገኙ ህዝበ ሙስሊም እንደ ከዚህ ቀደሙ በከተማው ያለውን የልማት ስራ በራስ ተነሳሽነት ለማከናወን እንዲችል ጥሪም ቀርቦለታል። ከዚህም ባለፈ የበዓሉ ተሳታፊዎች የበዓሉን በመከባበርና በመረዳዳት እንደሚያሳልፉም ገልጸዋል። በዚሁ ስነ ስርዓት ላይ በሺዎች የሚቆጠሩ በከተማው የሚገኙ የእምነቱ ተከታዮች በመገኘት የስግደት ስነ ስርዓትን ተካፍለዋል። የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የአረፋ በዓልን በጉራጌ ዞን አክብሯል። ሪፖርተራችን ፋሲካ እያሌው ተጨማሪ አላት።
በአካባቢያቸው ተፈጥሮ በነበረ የጸጥታ ችግር ለአካል ጉዳት ከመዳረግ አልፎ በአመሻሽ ዕድሜያቸው ልጆቻቸውን በሞት ተነጥቀውና ቤተሰባቸውን በትነው ከቤት ንብረታቸው ለመፈናቀል ግድ የሆነባቸው እኚህ እናት ወደ አዲስ አበባ በመምጣት መቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል ሰብስቦ ቤተሰብ ሆኗቸዋል። በዓል ሲመጣ ቤተሰባቸውን ሰብስበው ማክበር አለመቻላቸውን አስበው ማዘናቸውም ቀርቶ ዛሬ እንደ ሙሉ ቤተሰብ የአረፋ በዓልን በዚህ ማዕከል በደስታ ማክበር ችለዋል።
እኔ ሮመዳን ላይ ነው እዚህ የገባሁት። በጣም ደስተኛ ነኝ። የጦምኩ አልመሰለኝም። ሁሌ ሮመዳን በሆነ ነው የምለው። አሁን አረፋ ደግሞ መጣ። እዚህም የጎደለኝ የለ፣ ልክ ተቤቴ የበለጠ ነው የምበላው እንጂ ምንም ያነሰ ጉዳይ የለኝም። እናት የለኝም፣ አባት የለኝም፣ ወንድም የለኝም፣ ወገን የለኝም። ልጆቼም ሞቱ ብዬም አላዝንም። ለምን ከወንድሞች በላይ ከአባቴ በላይ አባት እንኳን እንደዚህና እናትና እህት እንደዚህ የማያድርግ የእስላም ክርስቲያን የማይለይ አባታችን ቢላል በለጠ ዶክተር በጣም እንክብካቤ ያለ።
የጉራጌ ዞን የዘንድሮውን የአረፋ በዓል ልክ እንደኚህ እናት ሁሉ ማዕከሉን ቤታቸው ካደረጉ አረጋውያንና የአእምሮ ህሙማን ጋር አክብሯል።
የሚጎል ነገር የቤት ኪራይ አንከፍል፣ የልብስ አንል፣ ቁጭ ብለን ብቻ ነው። እና መቄዶንያ ለእኔ አባቴም እናቴም ነው። ለማንን ለእኔ ሳይሆን ለማንንም እዚህ ዘር አይለይ፣ ወገን አይለይ፣ ምን አይለይ፣ ሰው በመሆኑ ነው በቃ የሚያምነው።
የጉራጌ ዞን በጣም ትልቅ ምሳሌ ነው የሆነው እውነት። ይሄ ደግሞ ለአረጋውያን ያላቸውን ትልቅ ቦታ በጣም ያሳያል። ያው ምግብ፣ ልብስ ብቻ መጠለያ አይደለም። መቄዶንያ የሃይማኖት አንድ ሰው መንፈሳዊ ፍላጎቱንም ትልቁ ፍላጎቱ ስለሆነ የኦርቶዶክስ እምነት ተከታዮች እስራኤል ሄደው እንዲሳለሙ በማድረግ፣ የእስልምና እምነት ተከታዮች ደግሞ ሳውዲ ድረስ በመሄድ ሀጂ እንዲያደርጉ በማስደረግ መንፈሳዊ ግዴታዎቻችንንም ለመወጣት እየሞከርን ነው። Already ብዙ ሰዎች ከጉራጌ ዞን መጥተዋል። በነገራችን ላይ እሳቸውም ያውቃሉ። እና አረጋውያን ደግሞ የሚፈልጉት ባሉበት መረዳት ነው።
የአረፋ በዓል በአካባቢው ትልቅ ስፍራ የሚሰጠው የመረዳዳትና አብሮነት በዓል ነው ያሉት የጉራጌ ዞን ዋና አስተዳዳሪ መሐመድ ጀማል፣ መቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል አካባቢው ላይ የወደቁ ዜጎችን ለማንሳት የሚያደርገውን ጥረት ከማገዝ ባለፈ መተሳሰብና በጎነት ወሰን የሚገድበው ባለመሆኑ ዞኑም በአዲስ አበባ በሚገኘው የመቄዶንያ ማዕከል በመምጣት የአረፋ በዓልን በማካፈል ማሳለፉን ገልጸዋል።
በአምና ደረጃ በዞናችን ከ200 በላይ አቅመ ደካሞችና አረጋውያንን እዚህ በዞናችን የነበሩ ወደዚህ እንዲገቡ አድርገናል። ስለዚህ መቄዶንያ በዞናችን ያስፈልገናል ብለን ወልቂጤ ከተማ ላይ 1 ሄክታር መሬት ለመቄዶንያ ሰጥተናል። ስለዚህ ይህን ግንባታ ለመጀመር፣ በሁለተኛ ደረጃ ደግሞ በመተባበር በመተጋገዝ በጋራ የሚከበር በዓል ስለሆነ እኛም ደግሞ አቅመ ደካሞች ባሉበት ቦታ ላይ ተገኝተን ከእነሱ ጋር በዓሉን ለማክበር ነው ዛሬ የተገኘ ነው። የአረፋ ተጠብቆ ሳይሆን ሁሌም የዕለት ተዕለት ስራ የመንግስት ስራ ሆኖ እየቀጠለ ያለበት ሁኔታ ነው። ማስፋት ያስፈልጋል።
የአብሮነትና መደጋገፍ እሴቶች በተለይ በእንደዚህ ያሉ ጊዜያት ያስፈልጉናል ያሉት የእስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን ያለንን አቅም ለበጎነት መዋል እንደሚገባ ተናግረዋል።
አባቶችን፣ እናቶችን፣ ወንድም እህቶቻችንን ከነሱ ጋራ እናሳልፍ በማለት ያደረጉት ያሳዩት የሆነ ጥሩ የሆነ ስነ ምግባር ሁሉም ኢትዮጵያውያን ይህን አርአያ ሊከተለው ይገባል። ሁሉን ያሰባሰበ፣ ሁሉን ያቀፈ፣ ሁሉን ያዳነ ማዕከል ነው። ስለዚህ ሁላችንም አቅም በፈቀደው መጠን ይህንን ተቋም ልናበረታታ ይገባል።
የጉራጌ ዞን በዓሉን ምክንያት በማድረግም ለማዕከሉ የተለያዩ የአልባሳትና ሌሎች ቁሳቁሶችም ድጋፍ አድርጓል።
የአረፋ በዓልን የተመለከቱ ጉዳዮቻችን አሁንም እንደቀጠሉ ናቸው። ወደ ጋምቤላ ክልል እናቀናለን። በክልሉ በእስልምና እምነት ተከታዮች ዘንድ በዓሉ በድምቀት ተከብሯል። በጋምቤላ ከተማና በአካባቢው ያሉ ህዝበ ሙስሊም የተለያዩ ስነ ስርዓቶችን በማከናወን በፍጹም ታዛዥነት በዓሉን ልናከብር ይገባል የሚል ሀሳባቸውንም አጋርተዋል። በተለይም ይህንን በዓል ስናከብር የተቸገሩ ወገኖችን ለማብላትና በማጠጣት በጋራ ልናከብረው ይገባልም የሚል ሀሳባቸውን አጋርተውናል። አስተያየታቸውን ባልደረባችን ሚፍታ አብዱልቃድር አድርሶናል፣ እንደሚከተለው ይቀርባል።
በዓሉ በጣም ጥሩ ነው። በዓሉ አብሮነትን ከሚያጠናክሩ ነገሮች ያው የተላለፉ መልእክቶች አሉ እና በዓሉ ጥሩ ነው።
በዓሉ ምስኪኖች የሚፈቀዱበትና የሚታሰብበት፣ ለሰላም ዱዓ የሚደረግበት፣ ለአብሮነት የሚሰራበት፣ አብሮነትንም የምናሳይበት ነው።
በዚህ በዓል ላይ ሁሉም እምነቱ የሚያዘው ኢስላም ያዘዘንን ሁሉ በመተግበር ከኛ የሚጠበቀውን በመፈጸም
የመተባበር፣ የመተዛዘን፣ የመደጋገፍ፣ ለሌሎች የመኖር የመስዋዕትነት በዓል ሆኖ እንዳልፍ ሁሉም ማድረግ አለበት ብዬ አስባለሁ።
ከሙስሊም ወንድሙም ከሌላውም እምነት ተከታዮች ሁሉም እንግዲህ አብሮ የሚያከብርበትና አብሮ የሚያሳልፍበት የሚተዛዘንበት ቀን ነው። የዛሬ ቀን ትልቅ ቀን ነው። የተጣላው እንኳን የሚታረቅበት፣ ሰላም የሚያወርድበት፣ ሰላም የሚያሰፍንበት ትልቅ የሆነ ቀን ነው የዛሬ።
ወደ ሀረሪ እናልፋለን። 1443ኛው የኢድ አል አድሃ በዓል በሀረሪ በድምቀት ተከብሯል። የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪና የክልሉ ምክር ቤት አፈ ጉባኤ አቶ ሱልጣን አብዱሰላምን ጨምሮ የክልሉ የእምነት ተከታዮች በተገኙበት በጁማ መስጊድና በሌሎች መስጊዶች የእምነቱ ተከታዮች በሶላት ስነ ስርዓት አክብረውታል። የበዓሉ የሶላት ስነ ስርዓት የሃይማኖት አባቶችና የእምነቱ ተከታዮች በተገኙበት ተካሂዷል። ወደ ሶማሌ ክልል እናቀናለን። 1443ኛው የኢድ አል አድሃ አረፋ በዓል በመላው የሶማሌ ክልል አካባቢዎች በክልሉ ርዕሰ መዲና ጅግጅጋን ጨምሮ በዋርዴር፣ ደጋሀቡር፣ ቀብሪ ዳሃር፣ በቶጎጫሌ፣ በቀብሪ በያህ፣ በሽኔልና በሌሎች አካባቢዎች ተከብሮ ውሏል። በበዓሉ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድን ጨምሮ በርካታ የእስልምና ሃይማኖት ተከታዮች፣ የሃይማኖት አባቶች በተገኙበት ነው በጅግጅጋና በሌሎች አካባቢዎች የተከበረው። በበዓሉ የተገኙት የሃይማኖት አባቶች በዓሉ ለመላው የክልሉ ሙስሊም ማህበረሰብ የሰላም፣ የጤናና የፍቅር እንዲሆን ተመኝተዋል። በተጨማሪም በበዓሉ የተገኙት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የተቸገሩ ወገኖቻችንና በድርቅና በተፈጥሮ አደጋ ሀብትና ንብረታቸውን ላጡ ዜጎች በመርዳት የምናሳልፈው በዓል ሊሆን ይገባል ብለዋል። ክቡራን ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ነው። ወደ አፋር ክልል እናቀናለን። የኢድ አል አድሃ አረፋ በዓል በአፋር ክልል ሰመራ ከተማ ተከብሯል። የበዓሉ ተሳታፊዎች በዓሉን ስናከብር በመደጋገፍና በአንድነት ስሜት ሊሆን እንደሚገባም ተናግረዋል።
ሰው የሌለውን ሰው የሚረዳበት ሰዓት ላይ ነው። አብሶ አሁን አልሐምዱሊላህ ብዙ ቦታ ላይ አሁን የተፈናቀሉ ሰዎች ይኖራሉ። አባታቸውን በሞት ያጡ ሰዎች ይኖራሉ። እነዚህ ድሃ ልጆች የራስን ልጆች ለምሳሌ ራሱ እየተራበ ራሱ እየጠገበ ጎረቤት ርቦ ማደር፣ የእሱ ልጅ ለብሶ ደግሞ ጎረቤት ላይ አባቱ መስዋዕት ስለ አገር ሆኖ አው ደግሞ ተፈናቅሎ ያጡ ልጆችን በመንከባከብ፣ እነዚህ ልጆችን በመንከባከብ ከነሱ የቀሩ ሽማግሌዎች ከነዛ የቀሩት ሚስቶቻቸውን በተለያዩ ሁኔታዎችን በማገዝ ብናሳልፍ መላው ኢትዮጵያ ላይ ማለት ነው።
መላው ኢትዮጵያ ላይ የኢድል አረፋ እንኳን አደረሳችሁ አደረሰን ማለት እወዳለሁ። ያው በጦርነት ምክንያት ያጡ እናቶችና አባቶች ያጡ ልጆች አሉ። ከነሱ ጋር አብረን እንድናሳልፍ እንመኛለን። በመላው ኢትዮጵያ ላይ ያለው ችግር ቀጣይ ዓመት ይተዋል ብዬ አምናለሁ። እንኳን አደረሰን አደረሰን ይላል።
ደግሞ ያው ጎረቤቶቻችን ማንኛውም ሃይማኖት ተከታይ ቢሆኑም የእነሱን ሃይማኖት እንድናከብርና የእነሱን ሁኔታ እንድናከብር ዲናችን ያስገድደናል፣ ኢስላም ማለት ነው። ምክንያቱም አንድ የአገርነት ግዴታ አለብን፣ ሁለተኛ ደግሞ የጉርብትና ሐቅ አለብን። ስለዚህ እነዚህ ሐቆቻችንን ተወጥተን የተፈናቀሉ ሰዎችንም አባቶቻቸውን እናቶቻቸውን ደግሞ በተለያዩ አይነት ምክንያት ያጡ ሰዎችን ድሃዎችን በመንከባከብ እናስተላልፍ። ደስታችንን በጋራ እናርገው፣ እናካፍል።
በሲዳማ ክልል ሐዋሳ ከተማ የአረፋ በዓል አከባበር ምን ይመስላል የሚለውን እንቃኛለን። አሁንም አብረን እንቆይ። በሲዳማ ክልል ሐዋሳ ከተማ 1443ኛው የኢድ አል አድሃ አረፋ በዓል በድምቀት ተከብሯል። በበዓሉ ላይ በርካታ የእምነቱ ተከታዮች የተሳተፉ ሲሆን በበዓሉ በተለያዩ ሃይማኖታዊ ስነስርዓቶችንም አክብረውታል። በዓሉን ስናከብር የተቸገሩትን በመርዳትና በመተባበር ሊሆን ይገባልም ሲሉ የእምነቱ ተከታዮች ገልጸዋል። ወደ ደቡብ ምዕራብ ኢትዮጵያ የበዓል አከባበር ዜናችን እናልፋለን። ከሚከፋፍሉን አጀንዳዎች በመውጣትና አንድ በሚያደርጉን ጉዳዮች ላይ በማተኮር በዓሉን ልናከብር ይገባል ሲሉ በቦንጋ ከተማ የሚገኙ የእስልምና እምነት ተከታዮች ተናገሩ። 1443ኛው የኢድ አል አድሃ አረፋ በዓል በቦንጋ ከተማ በተለያዩ ሃይማኖታዊ ክዋኔዎች በድምቀት ተከብሯል። በበዓሉ ላይ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት የቦንጋ ከተማ ዳሩሰላም መስጂድ ኢማም ሀጂ አህመድ ከማል አረፋ የመታዘዝና የመደጋገፍ ማሳያ ነው ብለዋል። የበዓሉ ተሳታፊዎች በበኩላቸው የእስልምና ሃይማኖት ከስያሜው እንደሚያሳየው የሰላም ተምሳሌት መሆኑን ገልጸው በተለያዩ አካባቢዎች ከዘርና ከሃይማኖት ሽፋን በማድረግ የግል ጥቅማቸውን ለማስጠበቅ ጥረት የሚያደርጉ አካላት ሊወገዙ እንደሚገባም ጥሪያቸውን አስተላልፈዋል።
ወደ ድሬዳዋ እናቀናለን። የኢድ አል አድሃ አረፋ በዓል በድሬዳዋ ከተማም በድምቀት በተለያዩ ሃይማኖታዊ ስነስርዓቶች ተከብሯል። በዓሉን ስናከብር የተቸገሩትን በማሰብ የተጀመሩ ሀገራዊ ትልልቅ ፕሮጀክቶችን ከዳር ለማድረስ የነቃ ተሳትፎ በማድረግና ዘላቂ ሰላማችንን ለማረጋገጥ የዜግነት ግዴታችንን በመወጣት ነው ብለዋል። አስተያየታቸውን የሰጡ የእምነቱ ተከታዮች እንደሚከተለው ይቀርባል።
በእኛ እንደ ከተማችን በጥሩ መንፈስ የሚከበርበት ነው። ይህም በዓል የሚያከብረው በዋናነት ሙስሊም ቢሆንም የበዓሉ ተቋዳሽ የሚሆኑት ሁሉም ኢትዮጵያዊ ናቸው። በእኛ ሀገር ለየት የሚያደርገው ክርስቲያኑም ሙስሊሙም ሁሉም አብሮ የሚያከብሩት በዓል በመሆኑ ለየት የሚያደርገው ነው ብዬ አስባለሁኝ።
ያው ትግስት ነው። ትግስት ያለመኖር ነው ይሄ ሁሉ የመጣው፣ ትግስት ነው
ድሃም በተለይ ወላጅ አልባ፣ እናት የሌለው፣ አባት የሌለው ሁሉንም በዓመት በዓሉ ቀን ካለው ከልጆቹ ካለው ሁለት ልብስ ካለው አንድ በመስጠት፣ ጎረቤቱም እንዴት አለ፣ ሙስሊሙም ክርስቲያኑም እንኳን አደረሳችሁ እንኳን አብሮ አደረሰን በሚል ድሬዳዋ በምትታወቅበት በፍቅር ሀገር እንደ ሀገሪቷም የተፈጥሮ ስጦታ ነው ብል ይህንን እንደ አላጋነንኩ ይመስለኛል።
ወጣቱን የምንለው ወደዚህ ወደ ሰላሙ እንዲመጣ። የሰላሙም አባትም እሱ ነው፣ የጥፋትም አባትም እሱ ነው፣ የሚያለማውም እሱ ስለሆነ ይሄ ኃላፊነት የረሳ መስሎናል። ስለዚህ ይህንን ነገር እንዳይረሳ ኃላፊነት እንዳለበት እንደ አባት እንመክራለን ማለት ነው።
ሙስሊሙ ማህበረሰብ ከአሁን በፊትም ሲያደርግ እንደነበረው አሁን ደግሞ መጨረሻ ምዕራፍ ላይ ስለምንገኝ የህዳሴውን ግድብ ሌሎችንም የልማት ስራዎችን ከሌላ ጊዜ በተሻለ መልኩ መርዳት አለበት ብዬ አስባለሁ። ይሄ ሀገራዊ ጉዳይ ነው። ሀገራዊ ጉዳይ ላይ ደግሞ ማንኛውም ሰው መሳተፍ አለበት። ይህንን በአጽንኦት እኔም ለወጣቶቹም ለሙስሊሙ ማህበረሰብም የህዳሴ ግድባችንም ከጫፍ ለማድረስ የመንግስት ኦር የሆነ ማህበር ብቻ አይደለም፣ የሃይማኖት ተቋማቶችም የላቀ ተሳትፎ በማድረግና ሌሎችንም በማነቃነቅ ይሄ ህዳሴ ግድባችን እውን እንዲሆን እንዲደረግ ማለት እወዳለሁኝ።
ክቡራን ተመልካቾቻችን አብራችሁን ስላላችሁ ከልብ ነው የምናመሰግነው። አሁንም እንቀጥላለን። 1443ኛው የኢድ አል አድሃ አረፋ በዓል በመላው ሀገራችን ያለምንም የጸጥታ ችግር ተከብሮ መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ ህዝቡን ከጎኑ በማሰለፍና ከሌሎች የጸጥታና የደህንነት ተቋማት ጋር በመቀናጀት በዓሉ ተጀምሮ እስከሚጠናቀቅ ጊዜ የህዝቡን ጸጥታና ደህንነት የማስከበር ስራው በብቃት መወጣቱን ገልጿል። የፌዴራል ፖሊስ አባላቱ ደከመን ሰለቸን ሳይሉ ከራሳቸው በፊት ህዝቡን በማስቀደም የተሰጣቸውን ሀገራዊ ተልዕኮ በብቃት በመወጣት የታለመውን ግብ ማሳካት መቻሉንም ፖሊስ አስታውቋል። በዓሉ በሰላም ተጀምሮ እስኪጠናቀቅ መላው የሀገሪቱ ህዝብ ለጸጥታና የደህንነት አካላት ላሳዩት ቀና ትብብርና ድጋፍ የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋናውን አቅርቧል። ክቡራን ተመልካቾቻችን አሁን ደግሞ በመላው ዓለም የአረፋ በዓል አከባበር ምን ይመስላል ወደሚለው እናቀናለን።